ልጅቷን አታስከፊያት። ምን ታውቂያታለሽ ከዚህ በፊት?
እኔ አላውቃትም እኮ፣ እኔ እኮ ስለማላውቅሽ ነው። በአካል ሳይሽ እንደ ቪዲዮ እንዳየሁሽ አይደለሽ።
የምር?
እዛ ነው እኔ seriously ነው የማወራው።
ኧረ ምን ሆነሽ ነው አንቺ? አታስከፊያት። ምን ሆነሽ ነው?
ይሄ እኮ ማስከፋት አይደለም፣ normal ያለ ነገር ነው።
እና እኔ ከእሷ ጋር እንደሆነ አትፈልጊም ማለት ነው ከዚህ በኋላ? የምር?
አዎ፣ ከዚህ በኋላ አብረን ቪዲዮ ባንሰራ ደስ ይለኛል።
ማለት ሰው በቁንጅና ምናምን ነው ማለት ነው የምትለኪ?
አይ፣ እኔ እኮ እህት አሁን እኔ አንቺን ለመንካትም እንትን ለማለት ፈልጌ አይደለም፣ ግን እንዳየሁሽ አይደለሽ።
እና በቃ እንትን የምርሽን ነው?
የምሬ ነው። እኔ ታውቃለህ ደብቄ ማማት አልፈልግም። ለዛ ነው really የነገርኳት።
ማለት እንደውም የሆነ ከሱ ይልቅ ራሱ አንቺ የምትወጂው መስሎኝ ነበር ስልሽ ይሄን ያክል
እኔ ቪዲዮ ላይ ተመችተሽ ነበር፣ ግን
በአካል ምን
በአካል ምን ጎደለባት? ሙሉ ቆንጆ ነች።
በቃ እንዳየዋት አይደለችም። ቪዲዮ ላይ እንዳየዋት አይደለችም። ይናል የምሬ ነው።
የምርሽን ነው? እንደዚህ? ሰላም ውድ የአቤላ ቤተሰቦች፣ እንዴት ናችሁልን? እኛ ያለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል ቤተሰቦች። እንግዲህ ዛሬ መተናል። ያው እህቴ ከስንት ጊዜ በኋላ ተገኝታለች ማለት ነው። ያው ጠፍታለች። እስኪ እራስሽ ተናገሪ፣ ሰላም በያቸውም።
ሰላም ሰላም የወንድሜ ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ጠፍቻለሁ፣ እንትን አይደለም ማለት በአንዳንድ ምክንያት ነው። በአንዳንድ ቤት ትንሽ case ነበረ፣ በዛ ነው። እና ያው ትምህርትም ደግሞ በቅርቡ ፈተና ስለምንፈተን እየቸከልኩ ነው፣ እያጠናው ነው። ለዛ ነው ማለት ብዙ ጊዜ ይነግረኛል አቤል፣ ቤተሰቦች ምናምን እንትን ብለሻቸዋል ምናምን እያሉኝ ነው። እና አንዳንድ ሰዎችም ያው ትሉኛላችሁና በጣም ይቅርታ ስለጠፋው። ያው class ፈተና ምናምን ስለነበር በጣም እያነበብኩ ነው፣ ለዛ ነው። እና እንዴት ናችሁ እናንተ? እንዴት ናችሁ? ውሏችሁ ሳምንታችሁ እንዴት ነበረ? እኔ ጋር ምንም አይልም፣ ከሞላ ጎደል አሪፍ ነበረ። እና እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
ያው እንግዲህ ያው መታለች በስንት ጊዜዋ፣ ያው በጣም ቆይታለች። እና አንዳንድ ሰው በውስጥ መስመር ላይ እህት የት ጠፋች፣ እህት የት ገባች ምናምን ምናምን እያላችሁኝ ነበረ። እንግዲህ ያው ዛሬ መታለች። ዛሬ ራሱ የመጣችው በቀደም ያው እዩን አውርተው ነበረ ከሩታ ጋር አስተዋውቃቸው ብላ፣ ዛሬ ደግሞ ይኸው ከኔ ጋር አስተዋውቃት ብላኝ ነው ማለት ነው ቤተሰቦቼ። እና ብዙ ስታስጨንቀኝ ላስተዋውቃት ነው ማለት ነው። እንግዲህ አስተዋውቅሻለሁ ማለት ነው። እና ልጅቷ ስታየት እንዴት ነው?
አይ ምንም አትልም፣ አሪፍ ናት። ያው እኔ ነኝ በመጀመሪያ ላይ እዩም የነገርኩት idea ውን አምጥቼ። አይ እዩ ደግሞ ልስራ ልስራ እያለ በጣም እንትን ብሎ ነበረ፣ ግን ያው ማለት እሺ አለ።
እሺ እሺ ብሎ ያስተዋወቀን።
ደግሞ እንዴት እንደሚሽኮረመሙ አየኋቸው። እውነትም እንትን እና እንትን ከአንድ ብርጭቆ ይቀዳል ያለው ጥንቅር ምን ነው ልትሽኮረመሙ ነው እዚህ?
ኧረ እኔ አልሽኮረመምም ግን
እና በጣም በጣም ደስ ይሉ ነበር። የምር እኔ በጣም የሆነ ደስ ብለውኛል። በጣም ወንድሜም ያው ጓደኛ ስለያዘ በጣም ደስ ብሎኛል።
የምን ጓደኛ? Normal ጓደኛ ነው ታውቂያለሽ።
ኧረ ችግር የለውም፣ ችግር የለውም፣ ችግር የለውም። በኋላ ላይ እንዳጥሰኝ እንጂ እኔ ችግር የለውም። እኔ ምንም አልልም።
አልጥስሽም። እህት ይቀድማል። ኧረ እህት ይቀድማል።
አዎ ቤተሰቦች ያው እንዳይጥሰኝ በኋላ ላይ።
እና
እና በጣም ደስ ትላለች እና
ደስ ትላለች እና በቃ ደስ ትላለች። በቃ
ደስ ትላለች። አዎ እንደዛ በል እንጂ።
እጠራታለሁ ማለት ነው። ያለንበት ቦታ ያው ይሄ በቀደሙ አቅራቢያ ነው። በቀደም ያለንበት ቦታ እኔ እላታለሁ፣ ትመጣለች ማለት ነው። ትተዋወቂያታለሽ ማለት ነው።
ደስ ይለኛል።
የምር?
አዎ።
እሷም ደስ ይላታል ይመስለኛል። ደስ ይላታል።
ግን እኔ የሆነ idea መጣልኝ። ምን መሰለ? ያው ባለፈ ከኤፋ ጋር prank አላረጉም እና ያው prank ብናረጋት ደስ ይለኛል። የሆነ ብናስደነግጣት።
ለመጀመሪያ ጊዜ prank አንቺ።
ኧረ ጣጣ የለውም። ያው አንተን ወንድሜን አስደንግጠውብኛ፣ ያው በትንሹ እናስደንግጣትና ወዲያው እንነግራታለን። በዛው faint እንዳትሰራ ልጅቷ።
ኧረ
የምሬ ነው። ቀለል ያለ ነገር።
Prank እሺ።
እንትን ምንድን ነው ማለት ስትመጣ ምናምን እናወራትና ከዛ በኋላ እቺ ልጅ አልተመቸችኝም ምናምን እልሃለሁ ማለት ነው። የምሬ ነው። የምር ማለት ወዲያው እንነግራታለን፣ ግን እንደ idea ነው ማለት እናወራትና ምናምን እቺ ልጅ አልተመቸችኝም ማለት እንዳየዋት አይደለም ምናምን እላታለሁ። የምር ጥሩ idea ነው።
ታኩርፋለች።
ወዲያው እንነግራታለን። እሱማ ምን ማኩረፍ፣ እኔ ስንት ጊዜ prank አድርጋችሁኝ አይደለ እንዴ? ማለት ወዲያው
ምን እሺ፣ ምን ልትያት ማለት እሺ፣
እኔ አሁን ለአንተ ነው ማወራክ፣ እሷን ሰላም ምናምን ላትና እቺ ልጅ ግን እንዳየዋ እንደ እንትኑ አይደለችም፣ እንዳየዋት አይደለችም። በአካል ሳያት ብዙም ደስ አትል ምናምን ላለው ልጅቷ faint እንዳትበላ ብቻ እኔ የፈራሁት።
እናደዳለች። ምን እንደምትል አናውቅም። የምር እንደዛ እናድርግ።
አዎ።
ኧረ
የምር ማለት ያው ወዲያው ደንግጣ እንነግራታለን። ኧረ ስንቀልድ ነው ምናምን prank ነው እንላታለን።
እቺ ግፈኛ ግፈኛ ይሁንሽ።
እቺ ልጅ አልተመቸችኝም ምናምን፣ ብዙም ደስ ደስም የላትም የሆነ ምናምን በቃ የሆነ ብቻ ሳይኮ የሚነካ ነገር ይከብዳል።
ግን ይልኝ ይኸው ተንኮል ጀመረች ገና።
አይ አሁን እኮ ነው የመጣልኝ idea ው።
ገናም ሳትሆን እቺ ልጅ ይልኝ prank ልታረጋት ገና በአዲስ የተዋወቅኳት ልጅ።
ወይኔ ጌታ።
እሺ ምን አልተመቸችኝም ልትያት?
አልተመቸችኝም።
የምር?
በአካል በመጀመሪያ እንዳየዋት አይደለም፣ በአካል ሳያት ብዙም አትመችም ምናምን ብል ወይኔ የምትሆነው ነገር ሳትስበው ሁላ እኔ እንጃ ምን የምትሆን ይመስላል። ግን በኋላ ይቅር ግን።
እንደዛ ይቅር፣ ኧረ ይቅር።
አይ አይ አይደለም፣ በቃ የምር እናርጋት፣ prank እናርጋት።
ይቅር ይቅር ይቅር።
ምን ነው አዘንክላት እንዴ?
ገናም ሳይሆን
ቤተሰቦች አያችሁልኝ፣ ሆዲፍ ጀው ነው ሆዲፍ ጀው።
ገናም ሳይሆን
ምንም ችግር የለውም እኮ ወዲያው እንነግራታለን።
ይቅርብኝ፣ እኔ ፈራው። ተው።
ተቆርቁረ ነው። አይዞን አይዞን፣ ምንም ወዲያው እንነግራታለን እኮ ምንም ችግር የለውም።
ተይ።
አዎ የምር ምንም ችግር
በኋላ ብታኩርፍ እራስሽ ነው የምታወራት።
አዎ እኔ ነኝ የምላት እኮ ከአንተ ጋር ሆኜ ማለት ነው። ሰላም እላትና ኧረ ይህች ልጅ ብዙም ምናምን ብዬ አወራለሁ ማለት ነው። ምን እንደምትሆን ባላውቅም አዋረደችኝ። ብቻ ይከብዳል ግን ቀለል አድርገን ነው በቃ ወዲያውን ልንነግራት እንችላለን።
ፈራው።
ግን ቀለል አድርገን እቺ ልጅ አልተመቸችኝም ምናምን ምናምን እላለሁ ማለት ነው።
የምር እንደዛ ይሻላል። የምር።
ቪዲዮ ላይ እንዳየዋት አይደለችም ምን ምናምን ብዬ አወራክና እዛ እንነግራታለን።
እንደዛ ይሻላል።
ትታን እንዳትሄድ ደግሞ እንዳትሮጥ በኋላ።
ተናዳ ጸባዩን አላውቀው ገና እኔ አዲስ እኔ እንጃ ብቻ እስኪ
አዝነላት ነው አዝነላት ነው።
አዎ አንዴ ጸባዩን አላውቀው ብዙ አልተቀራረበም።
አይ ወንድሜ።
ምን ትውደድ ምን ትጥላ አላውቅም።
ይኸውልኝ ቤተሰቦች በደንብ እየተመለከታችሁልኝ አዘነላት፣ ተቆረቆረላት።
የምር
አሁን እኔ ወዲያው ነው የምንነግራት ነው ያልኩ።
እንግዲህ ቤተሰቦች እህቴ እንዳለችው ላደርግ ነው ማለት ነው። እቺ ግፈኛ ልጅ ገና ለመጀመሪያ ጊዜ ለመተዋወቅ
ያው በዛው ጸባዩን ለማወቅ ይጠቅመናል።
እሱ ልክ ነሽ። እስኪ ቆይ ጸባዩን በዛው እናጣራለን፣ ግን ተቀያይመን እንዳንቀር አዲስ ለተዋወቅናት
የምር ትዕግስት የላትም ማለት ነው። እቺ ልጅ በዛው እንፈትናታለን ነው የምር ይሄ ፈተና ነው። በቃ እሷ ምን ሆና ትታን ትሄዳለች ወይስ አታናግረንም? ከነ እስቲ ሁኔታውን የምናየው ይሆናል። በዛው ትዕግስቷን እናያለን።
የምር
የምር ምንም ችግር የለም።
እንግዲህ ቤተሰቦች ያው እሺ ያው ትመጣለች ማለት ነው። እንደውልላትና ትመጣለች። ከዛ እስኪ አንቺ እኔ ምንም የለሁበትም ዝም ነው የምለው፣ ራስሽ ነው ትወጪው። እሺ
አብረን አውርተን የለን
እንዴ እኔ አልተመቸሽኝም ልላት ነው። እኔ እኮ እኔ እንደዛ ልላት አንቺ ነሽ የምትያት።
አንተ አትላትም። እኔ አወራለሁ፣ ግን አንተ ትደግፈኛለህ።
እሺ።
ካልደገፍከኝማ ተበላ ማለት።
አረ እንደዚህ አይባልም ነው የምልሽ። ተይ ተይ፣ እንደዚህ ልበል እኔ እንደዚህ ልበልሽ በቃ። አረ እንደዚህ አይባልም ምናምን ተይ አንቺ ተይ ምናምን ተይ። አይ የምሬን ነው። እኔ እህት አይደለሁ እንዴ? እኔ እመርጥልሃለሁ ምናምን። እሺ በቃ እኔ ልደግፍሽ።
ስንት ሸበላ ምናምን ባለበት ወይኔ ይዛው ግን
የምር እንዳትቆጣ እንግዲህ ቤተሰቦች።
እንጃ ልጅቷ
እሺ እንግዲህ ያለውን ነገር
ምን እንደምትለኝ ሁላ ገና ሳልግባባት ገና ሳላቃት እንደዚህ።
የምር አዲስ የመጣ ሰው prank ላርግ ብላ እስኪ የምታደርገውን ነገር እናያታለን። ልታስጨንቃት ነው ሩታ።
እናስጨንቃት።
እንግዲህ እስኪ ያለውን ነገር እናያለን፣ እንጠብቃት። እንግዲህ ቤተሰቦች ሩታ እየጠበቅናት ነው። ደውለንናት ያለንበት ቦታ ነግረናታል ማለት ነው። እየመጣች ነው። እስካሁን ግን አስጠብቃናለች። በረደሽ። እንግዲህ እቺ ተንኮለኛ ሩታ አውቃ ነው መሰለኝ ያልመጣችው። እኔ እንጃ ቀረው ብትል ይሻል ነበረ ዛሬ።
አይ መሆን የለበትም።
እንግዲህ ተይ አንቺ ተይ፣ አዲስ ተይ፣ አዲስ ሰው አታቀያይሚኝ ተይ።
ማስደንገጥ አለብን። እስኪ
እንግዲህ
ትለምደዋለች። ያው ይሄንን በጊዜ ሂደት።
አቻትም መጀመሪያ ጊዜ ብታያት ከይፋ ጋር የሰሩኝ prank የምሬን ነው። እሷ እሷ
አየኋት እኮ። ያው ለዛም በቀል ነው እንግዲህ እኔን እንትን በቀለኛ አታርገኝ እሺ። ለዛም በቀል ነው።
እሺ እንግዲህ ማለት ነው ተነሳስታለች። በበቀደሙ ተናዳለች። የፋና ሩታ በሰሩት prank በሰሩ እህቴ ኑሪልኝ፣ ግን ጥሩ ነገር አይደለም። እንግዲህ
እንዳሸመጥጠኝ እንጂ በኋላ ላይ
እኔ ዝም ነው የምለው፣ ምንም ነገር ሰላም ነው ሩታ እንዴት ነሽ ምናምን ነው የምለው። ምንም ሌላ ነገር አላወራም ማለት ነው።
ለኔ
ደርሳ ይሆናል መታለች። ዝም በይ።
ከቪዲዮ ይልቅ በአካል በጣም ቆንጆ ነው።
ታምራለች።
እና እንዴት ናችሁ?
እንዴት ነሽ ሩታ? ሰላም ነው እህቴ። ካላስተዋወቅኝ ምናምን ብላኝ ነው ላስተዋውቃት ነው ማለት ነው። እንደዚህ ሰላም በያት፣ ተዋወቂያት።
ሰላም ብያታለሁ።
ተሽኮረመሙብኝ ሁለቱ። ምንድን ነው የምትሽኮረመሙት? እና ሲስቱ እንዴት አየሻት ሩታ?
ምንም አትልም፣ ግን እንደጠበቅኩት አይደለችም።
ማለት
የምር ይሄ ቆንጆ አይደለም። ይሄን ያህል ቆንጆ አትባልም።
ኧረ ተይ።
የምር።
አንቺ ይህችን የመሰለች ልጅ ቆንጆ አይደለችም ምናምን ትያለሽ እንዴ? ምን ሆነሽ?
አይ እኔ በቪዲዮ እንዳየሁት ምናምን መስለኝ ነበር፣ ግን ይሄን ያህልም ብዙም ናት።
እ ብዙም ናት።
ቆንጆ አይደለችም።
የምርሽን ነው?
የምር።
ማለት እችን የመሰለች ቆንጆ ናት እያልሽ እዩን እንደዛ አንገብግበሽው አስተዋውቀሽ ደግሞ በቀደም
ኧረ። በአካል በቪዲዮ ሳያት አሪፍ ነበረች፣ የሆነ ደስ የምትል እንትን ላለች፣ ግን በአካል ደግሞ ሳያት ይሄን ያህልም ናት።
የምርሽን ነው?
አዎ።
አንቺ ታምራለች። እንደዚህ ታስከፊያት ምን ሆነሽ ነው?
አይ እኔ እኮ ያስከፋ real ነው።
ቆንጅዬ ነች ሩታ።
እኔ አሁን ለምሳሌ ታውቀኛለህ፣ እኔ መደበቅ ምናምን አላውቅም። እንደ seriously ሳወራ normal እንደጠበቅኳት አይደለች።
አራት ቀን ልጅ አንቺ የምር እሷን የመሰለ እንደዚህ ማትያትም የምሬን ነው። እንዴት ነው ማለት?
ባቀርባት ደስ ይለኛል። ማለት ከኛ ጋር ባሰራም እኔ ደስ ይለኛል። ማለት እኔ እንደጠበቅኳት አይደለችም። Real የሆነ ነገር ነው የማወራው። Normal የምደብቀው ነገር የለም። እኔ ደብቄ ደግሞ አላማት
አንቺ ያመጣሽልኝ አንቺ ራስሽ ደግሞ ከእሷ ጋር ባትሆን ደስ ይለኛል ትያለሽ።
እኔ normal እንደ በቪዲዮ ላይ ያየኋት መስላኝ ነበር፣ ግን አካል ላይ normal።
የምርሽን ነው አንቺ የምታወሪው?
አዎ የምሬ ነው። እኔ
አንቺ ልጅቷን አታስከፊያት። ምን ታውቂያታለሽ ከዚህ በፊት?
እኔ አላውቃትም እኮ ስለ እኮ ስለማላውቅሽ ነው። በአካል ሳይሽ እንደ ቪዲዮ እንዳየሁሽ አይደለሽ።
የምር?
እዛ ነው እኔ seriously ነው የማወራው።
ኧረ ምን ሆነሽ ነው አንቺ አታስከፊያት? ምን ሆነሽ ነው?
ይሄ እኮ ማስከፋት አይደለም፣ normal ያለ ነገር ነው የነገርኳት።
እና እኔ ከእሷ ጋር እንደሆነ አትፈልጊም ማለት ነው ከዚህ በኋላ? የምር?
አዎ፣ ከዚህ በኋላ አብረን ቪዲዮ ባንሰራ ደስ ይለኛል።
ማለት ሰው በቁንጅና ምናምን ነው ማለት ነው የምትለኪው?
አይ እኔ እኮ እህት አሁን እኔ አንቺን ለመንካትም እንትን ለማለት ፈልጌ አይደለም፣ ግን እንዳየሁሽ አይደለሽም።
እና በቃ እንትን የምርሽን ነው?
የምሬ ነው። እኔ ታውቃለህ ደብቄ ማማት አልፈልግም። ለዛ ነው real የነገርኳት።
ማለት እንደውም የሆነ ከሱ ይልቅ ራሱ አንቺ የምትወጂው መስሎኝ ነበር ስልሽ ይሄን ያክል
እኔ ቪዲዮ ላይ ተመችተሽ ነበር፣ ግን
በአካል ምን ሆንኩብሽ? ይሄን ያክል
በአካል ምን ጎደለባት? ሙሉ ቆንጆ ነች።
እኔ በቃ እንዳየዋት አይደለችም። ቪዲዮ ላይ እንዳየዋት አይደለችም። ይሄን ያህል የምሬ ነው።
የምርሽን ነው እንደዚህ?
ማለት እኔ እንደውም ከሱ ይልቅ አንቺ ትወጂኛለሽ ብዬ አስቤ ነበር። ይሄን ያክል ምን ነው?
አዎ እንትን ነው።
እኔ አሁን ጠልቼሽ አይደለም፣ ግን አብረን እንድንሰራ አልፈልግም።
ሳይሽ
የምርሽን ነው?
አዎ፣ የምሬ ነው። ለምንድን ነው የምቀልደው? እኔ real ነው የማወራው።
እሺ በቀደም ቆይ ለዩ ምንድን ነው ያልሽው?
እኮ እኔ ቪዲዮ ላይ ነው እኮ ያየኋት፣ በአካል አይቻት አላውቅም። ይኸው ዛሬ ሳያት፣ ለዛ በአካል ሳያት አልተመቸችኝም።
ማለት ዝም ብለሽ ሰውን ከላይ አይተሽ እኮ መገመት አትችይም።
ከላዩን ውስጧን ሳቀርብ እኛ ገና አልቀረብናት። ምን ነው?
ቢሆን ኖሮ እንትን ነው።
እኔ ገና አንድ ቀን ነው ሁለት ቀን የሆነ ቀረብኳት ምናምን በቃ ይሆናል የደስ ደስ አላት፣ ለሰው ልጅ ታዝናለች ምናምን። እኔ እኮ ከሱ በጣም የምትግባቡ ነበር።
እንዳየኋት አልመጣችልኝም፣ አልጠበቅኳት።
ማለት ስሜቴን የነካሽው እንደዚህ ትያለሽ ብዬ አላሰብኩም ነበር። ከእናንተ ጋር ብዙ ደስ የሚል ጊዜ እናሳልፋለን ብዬ ነበር።
ስሜትሽንም ለመንካት ፈልጌ አይደለም፣ ይቅርታ እንደዚህ ስላልኩሽ። ግን normal እኔ real የሆነ ነገር normal የተናገርኩት።
ማለት እኔ እንደውም ከእናንተ ጋር ብዙ ጊዜ እናሳልፋለን ብዬ ነበር። በጣም ነው ስሜቴን የነካሽው።
ይቅርታ እኔ ስሜትሽን ለመንካት ፈልጌ አይደለም። የእውነት የሆነ ነገር ነው የሆነ ጉዳይ ቀልድ ነው። እሺ prank ነው።
Prank አድርጋሽ ነው ማለት በመጀመሪያ እሷ ነች፣ የምር እሷ ነች ያመጣችው። የምር ነው።
በጣም ቆንጅዬ ነች። እንደውም ቪዲዮ ላይ ካየሁሽ ይልቅ በአካል በጣም ታምሪያለሽ።
በቀደም ማለት ነው የምሬን ነው የምር የምር
በቃ ውዷ
በቀደም በሰራችሁ ማለት በቀደም አንቺና የፋ በሰራችሁት
በዛ ምልህ ነው።
በዛ እልህ ተጋብታ prank እናርጋት ምናምን አስተዋውቀኝ እኮ ያለችው እሷ ነች።
ልጅቷ ልታለቅስ
እኔ አይደለሁም፣ እኔ የለሁበትም። የምር የእሷ ስራ ነው። የምር የእሷ ስራ ነው።
ዝም በይ፣ አብረን ተመካክረን ነው።
እኔ አልተመካከርኩም። ተይ እያልኳት ነበር። የምር ተይ እያልኳት ነበር። ይከፋታል። እንደውም እሷ እኮ ነች አስተዋውቀኝ አለች። በቀደም ያየችው ቪዲዮ ምናምን ደስ ብሏት ከዛ አስተዋውቀኝ ምናምን ስትል ከዛ ግን በ prank ለምን አይሆንም አልወደድኩሽም ምናምን እንደምን አይሆንም ምናምን ብላ
ሀሳቡ ራሱ እዚሁ ነው የመጣልኝ።
የምሬ ነው። እዚህ እንተዋወቃታለን።
አቤላ ግን የምር ይቅር ምናምን ብሎ ነበር። ልጅቷ ያው አዲስም ስለሆነች በኋላ እንትን
እንዳታኮርፍ ጸባይ ግን የምሬ ነው
እኮ እኔም እያልኩት ነበር። ግን
ጸባይ ከእሷ ምን ተማርሽ ግን?
ያው ቤተሰቦች በጣም ትዕግስተኛ እንደሆነች ነው የተረዳሁት። እኔ ብሆን ወይ ሮጥ በጣም ነበር እንትን ምለው፣ ግን እሷ በጣም ስሜታዊ ሆናለች። ምክንያቱም ምን እንዳልኳት በጣም የሚከብድ ነገር ነው ያልኳት፣ ግን በጣም ትዕግስተኛ እንደሆነች ነው የተረዳሁት። በጣም ታጋሽ ነው። ስሜታዊም ብትሆን
ሩታ ትዕግስተኛ ነች ማለት ነው። በዚህ
አይዞህ
ልትሄጂ ነበረ ግን ልትሄጂ አልነበረም?
ኧረ
Okay፣ አትሄድም ማለት ነው። ትዕግስተኛ ነች ማለት ነው ሩታ። እና በዚሁ አጋጣሚ ስለተዋወቅሻት ግን ምን ተሰማሽ?
በጣም ደስ ብሎኛል።
የምር?
በአካል አይቼሽ አላውቅም፣ ግን በጣም ደስ ብሎኛል።
የምር ቆንጆ ነች እንዳልሻት አይደል?
የምር ስላስደነገጥኩሽ ይቅርታ። ደግሞ prank እንግዲህ አንዳንዴ ባይገርምሽ ትዕግስትሽን አይተናል። ትዕግስትሽንም ለማየት ነው በዚህ እንትን ያልነው። ግን በጣም ታጋሽ ነሽ። እኔ በሆን በጣም የሆነ እንትን ብዬ ነበር የምሄደው፣ ግን ታጋሽ መሆንሽን አይቻለሁ።
ሩታ ታጋሽ ነች ማለት ነው።
በአካል ደግሞ ቆንጅዬ ናት።
ቤተሰቦች ቆንጅዬ ነች። አዎ ተሽኮረመመች እና ማለት ነው። ቤተሰቦች ሩታ አልፋለች ማለት ነው። እህቴ ፈትናት አልፋለች ማለት ነው። ጎበዝ ሩታ።
አልፈሻል፣ የምር
አልፈሻል ፈተና። ግራ ምንም አልተጋባሽም፣ ምንም አልጠረጠርሽም። ቆይ
ደንግጬ ጭራሽ ያላሰብኩም።
የምር?
እንደውም በጣም የምትወደኝ መስሎኝ ነበር።
አይ ትወድሻለች፣ እሱማ ነገረች።
አዎ፣ እወድሻለሁ።
ምርጥ ጸባይ ያላት ሀዩን ወዳታለች።
የሚገርም ጸባይ ነው ያላት። ያው ታጋሽ መሆኗን ነው ያየነው።
እና አዎ፣ ታጋሽ ነች ማለት ነው። ከዚህ በኋላ ትዕግስትሽ በዚሁ ይቀጥል። የምሬ ነው። እና ቤተሰቦቼ ለነበረን ቆይታ እንደዚህ ይመስል ነበረ። እቺ አዝግ ልጅ አዲሷን ጓደኛዬን አዝጋብኝ ነበረ፣ ግን ፈተናውን አልፋለች ማለት ነው። ሩታዬ
አልፈሻል በጥሩ ውጤት።
የምሬ ነው። እና ቤተሰቦቼ የነበረን ቆይታ ይህንን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ መልካም ሳምንት።